ውድና የተከበራችሁ የ YouTube ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለው እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ቤተሰብ ሁላችሁም በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ኦርቶዶክሳውያን ዛሬ አስተርዮ ማርያም ድንግል እመቤታችን ቅድስት ድንግል ማርያም የእረፍቷ በዓል ነው። እንኳን አደረሳችሁ። ወላዲተ አምላክ ሁላችሁንም በያላችሁበት እቅፍ ድግፍ አርጋ ትጠብቃችሁ። ሙስሊም ወገኖቼን እህት ወንድሞቼን አላህ በያላችሁበት ይጠብቃችሁ። እኔ ያለው እግዚአብሔር ይመስገን ደህና ነኝ። ቤተሰብዬ እንግዲህ ዛሬ የእውነት የእውነት ትላንትና ባነበብኩት comment ማለት ነው በጣም ከፍቶኛል። የእውነት ሰው እንደዚህ አይነት comment እንደዚህ አይነት ስድብ እየተሳደበ ለካ እንደው ባናቀውም ያው በሚናገረው በሚጽፈው comment ማንነቱ ይለካል ለካ ብዬ በጣም ነው በእውነት በእውነት። እና ትላንትና እንግዲህ እኔ ቤተሰብ የሰማሁትን ነው የምናገረው እንጂ ከራሴ ፈጥሬ አይደለም። እና እንዳልክና ሄሉ እንደተለያዩ፣ እንዳልክም ለብቻው እንደሚመጣ፣ ሄለንም ለብቻው እንደምትመጣ፣ እንደውም ሄለን ከሀይልዬ ጋር እንደምትመጣ፣ እንደውም በዛውም ህልምም አይቻለሁ ስለ ሄለን ሁሉ ለካ እንደዚህም ተጨንቅ ያለው ለካ ብዬ ነው የሰራሁት። ምንም አይነት የእውነት የእውነት እንደው ክፉ ነገር ተናግሬ ከሆነ በትላንትናው ቪዲዮ አዎ ትክክል ነሽ፣ እንደዚህ ያስብልሻል፣ ክፉ ቪዲዮ ክፉ ቃል ተጠቅመሻል በሉኝ። ግን እስከማውቀው ድረስ እኔ የእውነት እንደው በቃ እንዳልክንም የሚያስከፋ ሄሉንም የሚያስከፋ ሁላችንም እነሱ ከሚናገሩት ከተናገሩት አንጻር ነው የምንጠብቀው። ከተናገሩት አንጻር ነው እኛ ስለ እነሱ ወጥተን የምንናገረው እንጂ የእውነት ክፉን ነገር አስቤ አይደለም የተናገርኩት። እና comment ኡ ምን ይላል መሰላችሁ ቤተሰብ? እንዳልክ ምን ዕዳ አለበት ይቺ ቆሻሻ አሳዳጊ የበደላትን የሚያገባው? የማንም ቆሻሻ ማጠራቀሚያ መሰብሰቢያ ነው ወይ አይባልም። የእውነት ይህንን comment የጻፍሽ ሴት ማለት ነው ወይ ወንድም ከሆንክ ሴትም ማንነትህን ነው ያሳየኸኝ። በቃ አንተ ለሰው ምንም አይነት ክብር ወይ የሌለሽ ወይ ደግሞ የሌለክ በቃ ራስህን የምትወድ ሰው ጠይፉ የሆንክ ወይ ደግሞ የሆንሽ ሰው አርጌ ነው በቃ እኔ የቆጠርኩሽ። የእውነት የእውነት እኔ ይህንን comment የጻፋችሁን ሰዎች ማለት ነው እንደው እናንተን ለምን እንደዚህ ያላችሁ ብዬ ልበል እንጂ አሁን ልክ እናንተ ይህንን ቃላት እንደተጠቀማችሁ አሳዳጊ የበደላችሁ ብዬ አልሳደብም። ለምን መሰላችሁ? እኛ ስናድግ ቤተሰቦቻችን ሲያሳድገን የኢትዮጵያ እናት አባት የኢትዮጵያ ልጆችን እንዳለ ኢትዮጵያውያንን ሲያሳድግ በአጣና ሁሉ ነው አናታችን የእውነት በጠረባ ወንድማችን ታላላቆቻችን በጥፊ ተጠፍጥፈን ነው ያደግነው። እኛ ግን ያው መረን ሆነን በቃ ራሳችንን ልቅ አድርገን ካሳደግን እንደዚህ አይነት መጥፎ ቃላት ይወጣናል ከአንደበታችን። እና እኔ በእናንተ ማንነት ውስጥ የእናንተን ቤተሰቦች እንትን ብዬ አላይበትም። የእናንተን ቤተሰቦችን በእናንተ ንግግር ውስጥ አላይበትም። ስለዚህ አሳዳጊ የበደላችሁ ብዬ አልሳደብም። ግን ስትናገሩ ለአፋችሁ ለከት ቢኖረው መልካም ነው። ሁለተኛው ደግሞ comment ምን ይላል? ከወደድሻት ለወንድምሽ ዳሪያት። ማርያምን ነው የምላችሁ። ይህን comment የጻፋችሁልኝ ወንድሜ የሁለት ልጆች አባት ነው፣ እግዚአብሔር ይመስገን። እንደው እንደዚህ አይነት ነገር ውስጥ እኔ መግባት እንደው የእውነት ነው ምላችሁ እኔ እንደዚህ አይነት ነገር ውስጥ መግባት አልወድም። ምክንያቱም ይሄ የህይወት ጉዳይ ስለሆነ መጨረሻ ላይ ሁለት አካላቶች ካልተስማሙ ወቀሳን ያመጣል ብዬ በራሴ ስለማስብ ነው እንጂ ሄለንን እኔ አይደለም እንደው የእውነት የእውነት እንደው ቢሆንልኝ እንደው ብድራት ደስ ነው የሚለኝ። የእውነት አይደለም ለወንድሜ እንደው ያላገባ ሰው ኖሮ ማለት ነው ለዘመዶቼ፣ ለአክስት ልጆች፣ ለአጎት ልጆች ብድራት ደስታዬን አልችለውም። የእውነት እውነቴን ነው። ግን ሁለት ወንድና ሴት ራሳቸው ተዋደው ራሳቸው ተፋቅረው ራሳቸው ተገማምተው ተያይተው ወደፊት እና እራሳቸው ተፋቅረው እራሳቸው በቃ ተዋደው መቼም ሰው ያስተዋውቃል ሰውን አይደል እንዴ? ግን በቃ እንደዚህ ተጋቡ ወይ ደግሞ ተፋቀሩ ማለት አንችልም። ታስተዋውቃላችሁ፣ ሁለቱ እንትን ብለው መጨረሻ ላይም ደግሞ የሆነ ያለ መግባባት ከመጣ ይሄን ሰው አምጥተሽብኝ፣ ይሄን ሰው አምጥተህብኝ ብላ ተብሎ በቃ ወቀሳው እስከ በቃ እስካለን ድረስ፣ እድሜ ልክ እስካለን ድረስ በቃ ይሄን ሰው እያስተዋውቀሽኝ፣ ይሄን ሰው እያስተዋውቀኸኝ የሚለውን ነገር በጣም ነው የሚያስጠላኝ የእውነት እንጂ ሄለንን የሚያገኛት ወንድ ማለት ነው፣ ሄለንን የሚያገባት የሚያገኛት ወንድ የታደለ ወንድ ነው። የእውነት የእውነት ጨዋ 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 በቪዲዮ ነው ያየናት። እናንተ በ comment ተሳደባችሁ፣ ማንነታችሁ አልተገለጸም። ማንነታችሁ የተገለጸው በ comment ስትሳደቡ ነው። ሄለንን በቪዲዮ ነው ያየናት እና ንጹህ ሴት ናት። እና እንዳልክ ቢያገባት ምንድን ነው ደግሞ እንዳልክ እንደውም ቀረችበትን ካልሆነም ማለት ነው። ይቅርታ አድርጉልኝ ለዚህ ንግግሬ፣ ግን በጣም አናደውኛል እንደዚህ አይነት comment የጻፉ። ሄለንን ማን ያገኛታል? ማንም አያገኛትም። ለወንድምሽ ዳሪያት። የእውነት ነው የምላችሁ፣ እኔ ወንድሜ የሁለት ልጆች አባት ነው፣ ባለትዳር ነው እንጂ የእውነት እንደዚህ አይነት ነገር ውስጥም ደግሞ ሰው ማንኛውም ሰው ቢሆን እራሱ ወንድና ሴት ተፋቅሮ ሲጋባ እንጂ እስቲ chance ሽ ሞክሪ የሚባልበት ህይወት አይደለም ትዳር ማለት ነው ቤተሰብ። እና እንደዚህ አይባልም። ተዉ። ይሄ በቃ የሆነ አለ አይደለ እንትን ይሄ በቃ የእናንተን መጥፎነት ያስረዳል። የእናንተን ጥሩ ሀሳብ ምን አለበት? እኔ ክፉ ነገር አልተናገርኩም እኮ። ካልሆነም ምንም ችግር የለውም። ማንኛውም ሰው ተዋውቆ ተዋዶ እንደሚለያየው ያለ መስማማት ስለሚለያይ እነዚህ ልጆችም አልሆነላቸውም፣ ተለያዩ። በቃ ካልሆነም ማለት ነው። አሁንም ደግሞ በጣም በተስፋ የምንጠብቀው እኛ የሁለቱን ማለት ነው የተናገሩት ነገር ስላለ አሁን እኛ ቤተሰቦች እያሉ በቪዲዮ የሚመጡት ብዙ YouTuber ኦች የሆነ ነገራቸውን አምጥተው ፊት ለፊታችን ቁጭ አድርገው የሚያደርጉትን ነገር ሁሉ የሚያሳዩን። ስለዚህ እኛም ደግሞ ልክ እንደ ቤተሰብ ስለምናያቸው እነሱም የተናገሩት ነገር ስላለ እንዳልክም ሄለንም ያንን ነገር አምጥተው እንዲያሳዩን ፈልገን ነው እንጂ ደግሞ ይሄ ጥሩ ነገር ነው የተመኘንላቸው እንጂ የእውነት ይሄን ያህልም እሷ እንደዚህ ናት፣ ቆሻሻ ናት፣ ምን በወጣው የቆሻሻ መሰብሰቢያ ነው ወይ እንዳልክ እቺ ዘልዛላ። መጀመሪያ ማንነታችሁን እወቁ። የሰው ልጅ ደግሞ ቆሻሻ አይባልም። እግዚአብሔር ንጹሕ አድርጎ ነው የፈጠረን። እኛ በምንሰራው ስራ በራሳችን በድካማችን ቆሸሽን እንጂ እኛ ንጹሕ ሆነን የተፈጠርን የእግዚአብሔር የእጆቹ ስራዎች ነን። ይህን comment የጻፍክም ወይ የጻፍሽም አንቺ ራስሽ ቆሻሻ አይደለሽም። እግዚአብሔር ንጹሕ አድርጎ ነው የፈጠረሽ። ግን አሁን ይህን ቃል ስጠቀመው ይቅርታ አድርጊልኝ፣ በተናገርሽው ንግግር ወይ በተናገርከው ንግግር በዚህ በ comment በጻፍከው ቆሻሻነትን አሳወቅ። የእውነቴ ነው ወይ አሳወቅሽ። እና ስንናገር ለአንደበታችን ለከት ቢኖረው የእውነት ምንም ችግር የለም እኮ። አሁን አንድ ሰው ወጥቶ ቪዲዮ ሰርቶ እንደዚህ ነው ብሎ ሲናገር አይ እንደዚህ እኮ ቢሆን እንደዚህ ነው፣ ምን ችግር አለው? ይሄ እኮ በቃ መልካምነትን ያሳያል እኮ። በቃ ይሄ እንደው በአካል እንኳን ባንታይ ባንተዋወቅ ጥሩ ነገር ስንጽፍ የዛን መልካም ልብ የዛን ሰው መልካምነት እናይበታለን። ምንም ችግር የለውም። እና በጣም አስጠያፊ ያልወደድኩት comment ነው። ብዙ comment አንብቤ ያለሁኝ እና ማንነታችሁን አታስለኩ። የእውነት እውነቴን ነው። ይሄ በቃ እራሳችሁን ግልጽ አድርጋችሁ አደባባይ አወጣችሁ ለሰው ክብር እንደሌላችሁ። የእውነት እንደዚህ አይነት መጥፎ comment የጻፋችሁ፣ እንደዚህ አይነት መጥፎ ስድብ የተሳደባችሁ የራሳችሁን ማንነት ነው ያሳያችሁት ማለት ነው። ለእኔ ብቻ ሳይሆን ማለት ነው። አሁን አንድ ሰው ቪዲዮ ሲሰራ ከስር የሚጻፍለትን comment ሌላ አካልም እየገባ ያነባል እና ያ የሚያነባው ሰው ራሱ የእናንተ ምንነትን የሚያውቅበት፣ የሚገምትበት፣ የሚያይበት comment ነው የሚሆነው። እና መጥፎ ስድብ እየተሳደባችሁ መጥፎ ቃላት እየጻፋችሁ እራሳችሁን አታስገምቱ። የእውነቴን ነው፣ የእውነቴን ነው የምላችሁ።
እነሱ ቢጋቡ ቢስማሙም ለራሳቸው ነው ጥቅሙ እንጂ ለእኛ አይደለም። ያው ደስታቸው ስለሚያስደስተን ነው እየወጣን የምንለፈልፈው። የተናገሩትም ነገር ስላለ ነው እኛ እነሱን ጠብቀን ለምን ጠፉብን ለምን አይመጡም እያለን አስሬ እየወጣ የምንናገረው እንጂ ሌላ ክፉ ነገር እኮ ኖሮ አይደለም። የእውነት እንደው መልካም ነገር ይዘን ስንመጣ፣ ጥሩ ነገር ስንሰራ፣ ጥሩ ቪዲዮ ይዘን ስንመጣ ማበረታታት ነው እንጂ ከፈለግሽ ለወንድምሽ ዳሪው፣ እንዳልክ ምን በወጣው ይችን ዘልዛላ ይችን ምናምን የሚያገባው። ሄለን በጣም ጥሩ ልጅ ናት። እንደውም እናንተ ናችሁ ይመስለኛል የተጠቀማችሁት ቃላት መጥፎ ስለሆነ መጥፎዎች እናንተ ናችሁ። የእውነት ሄለን በጣም ጥሩ ንጹሕ ልጅ ናት፣ የዋህ ልጅ ናት። ማንም አያገኛትም ሄለንን ማለት ነው። እንደውም ሄለንን ያገባ ማለት ነው የታደለ ሰው ነው። የእውነት ነገሯ ፊት ለፊት ስለሆነ ማለት ነው። እና ጥሩ አይደለም እንደዚህ አይነት መጥፎ ነገር አትጠቀሙ ለማለት ነው የመጣሁትኝ። በጣም አመሰግናለሁ። እንግዲህ ዛሬ የእውነት በጣም እንዴ ምን አይነት እንደዚህ አይነትም ሰው አለ እንዴ ነው ያልኩት። ምክንያቱም እኔ ክፉ ነገር እኮ አልተናገርኩም እኮ አይደል? ቤተሰብ ደግሞ ተናግሬያለሁ። እኔ ክፉ ነገር አልተናገርኩም። ከተናገርኩም እንዲህ እንዲህ ነው ብላችሁ እንደው በሰላም በእህትነት በወንድምነት ተናገሩ እንጂ አትስደቡኝ። እንደዚህ ነው ስለተባልኩ ነው ይዤ የመጣሁት ነው ያልኩትኝ። ክፉ ነገር ተናግሬ አይደለም። እና አንደበታችንን እንግታ። ምክንያቱም በልብ ውስጥ ያለውን ነው አንደበት የሚያወጣውና መጥፎ ሰዎች አንሁን የምር። እና አመሰግናለሁ ቤተሰብ።